بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم። قيام رمضان የረመዳን ወርን ሌሊቱን የመስገድን የሚናገር part ላይ ደርሰናል። مشروعية قيام رمضان በረመዳን ወር ሌሊቱን በሰላት መቆምን መደንገጉን እናያለን። قيام رمضان أو صلاة التراويح سنة للرجال والنساء የረመዳን ወር ላይ በሌሊት መስገድ ወይንም ሰላት ተራዊሕ ተብሎ የሚታወቀውን ሰላት መስገድ سنة للرجال والنساء ለወንዶችም ለሴቶችም ሱና ነው። ተራዊሕ ማለት እንግዲህ ያው ለእረፍት ማለት ነው። ተራዊሕ በየአራቱ ረክዓ ለሚደረገው እረፍት የተሰጠ ስም ነው። በዛው ሰላት ተራዊሕ ተብሎ ተሰይሟል። تؤدى بعد صلاة العشاء وقبل الوتر ከዒሻ ሰላት በኋላና ዊትርን ከመስገዳችን በፊት የሚፈጸም ሱና የሆነ ተግባር ነው። ركعتين ركعتين ሁለት ሁለት ረክዓ ነው የሚሰገደው። ويجوز أن تؤدى بعده ከዊትር በኋላ መፈጸሙ ይፈቀዳል፣ ችግር የለውም። ولكنه خلاف الأفضل ነገር ግን የበላጭ አገልባጭ ነው የሚሆነው፣ በላጩ ከዊትር በፊት መሰገዱ ነውና። ويستمر وقتها إلى آخر الليل የተራዊሕ ሰላት ስግደቱ ጊዜው እስከ መጨረሻ የሌሊት ክፍል ድረስ የሚዘወትር ነው። روى الجماعة عن أبي هريرة قال كان رسول الله صلى الله عليه وسلم يرغب في قيام رمضان ረመዳንን በመቆም ላይ ያበረታቱ ነበር ነቢዩ عليه الصلاة والسلام ብለዋል። من غير أن يأمر فيه بعزيمة በግድ ስሩት ብለው ሳያስገድዱ ማለት ነው። ወይንም ዓዝም ሳያደርጉ ቁርጥ ሳያደርጉ በጣም ሳያጠነክሩት ነገር ግን ያነሳሱ ነበረ። فيقول ይሉ ነበር من قام رمضان إيمانا واحتسابا غفر له ما تقدم من ذنبه። ረመዳንን ኢማናን አምኖ በረመዳን ሲድቅ ብሎ እውነት ነው ብሎ واحتسابا አጅርን ከአላህ ፈልጎ ረመዳንን የቆመ ሰው غفر له ما تقدم من ذنبه ያለፈ ወንጀሉ ይማርለታል ብለዋል። ورووا إلا الترمذي ትርሚዚ ሲቀር አሁንም እነዚሁ ጀማዓዎች ዘግበውታል። عن عائشة قالت صلى النبي صلى الله عليه وسلم في المسجد ነቢዩ በመስጅድ ሰገዱ። فصلى بصلاته ناس كثير በሳቸው ስግደት ተከትለው ሌሎች ሰዎችም ተከትሏቸው ሰገዱ። ثم صلى من القابلة ከዛም በቀጣዩ ቀን ሰገዱ። فكثروا በዙ ሰዎቹ በቀጣዩ ቀን እንዲሁ ሌሊት ሲሰግዱ መስጂድ ውስጥ የመጡ ሰዎች በዙና ثم اجتمعوا من الليلة الثالثة አሁንም በሶስተኛ ቀን ላይ ተሰባሰቡ። فلم يخرج إليهم ነቢዩ عليه الصلاة والسلام ወደ መስጂድ አልመጡም ነበር። فلما أصبح ያነጉ ጊዜ قال አሉ قد رأيت አይቼ እኮ ነው صنيعكم ተግባራችሁን አይቼ ነው። فلم يمنعني من الخروج إليكم ወደ እናንተ ከመውጣት ከመምጣት የከለከለኝ ነገር የለም إلا أني خشيت أن تفرض عليكم በዚህ ስብስባችን ከዕለት ወደ ዕለት እየበዛ በመምጣቱ ምክንያት አላህ ግዴታ እንዳያደርግብን ፈርቼ ነው ማቋረጡን የወደድኩት አሏቸው። وذلك في رمضان ይህ የሆነው በረመዳን ወር ነበር። እንግዲህ ከዚህ ነው የተራዊሕ መነሻው። በኋላ ላይ በኸሊፋዎች ዘመን እንዴት እንደተጠናከረ ዝቅ ብለን እናያለን። ሁለተኛ عدد ركعاته የተራዊሕ ስግደት ረክዓው ቁጥሩ ምን ያክል ነው የሚለው روى الجماعة عن عائشة أن النبي صلى الله عليه وسلم ما كان يزيد في رمضان በረመዳን አይጨምሩም ነበር ولا في غيره በሌላም ወር على 11 ركعة ከ11 ረክዓ ውጭ አይጨምሩም ነበር ብለዋል እሜቴ አይሻ። وروى ابن خزيمة وابن حبان في صحيحيهما ابن خزيمة ابن حبان صحيح በሆነው የሐዲስ መድብላቸው ዘግበዋል። عن جابر ከጃብር ይዘው أنه صلى الله عليه وسلم صلى بهم ثماني ركعات والوتر 8 ረክዓዎችንና እንዲሁም ዊትርን ሰግደዋል። ثم انتظروه في القابلة ከዛም በቀጣዩ ቀን ጠበቋቸው። فلم يخرج إليهم ወደ እነሱ አልመጡም ነበር አሉ። وروى أبو يعلى والطبراني بسند حسن عنه አቡ ያዕላና ጠበራኒ እንዲሁም በመልካም ሰነድ እንደዘገቡት جاء أبي بن كعب إلى رسول الله صلى الله عليه وسلم ኡበይ ብኑ ከዕብ ወደ ረሱል ዘንድ መጡ። فقال يا رسول الله አንተ የአላህ መልእክተኛ إنه كان مني الليلة شيء ዛሬ ሌሊት የሆነ ነገር ተከስቶብኛል አላቸው። يعني في رمضان በረመዳን ወር ማለቱ ነው። قال አሉት وما ذاك يا أبي አንተ ኡበይ ሆይ ምንድነው የተከሰተው አዲስ ነገር ሲሉት قال نسوة في داري በእኔ ቤት ውስጥ ያሉት ሴቶች قلن አሉኝ፣ إنا لا نقرأ القرآن فنصلي بصلاتك፣ ዛሬ ሌሊት ቁርአን አንቀራም፣ በአንተ ስግደት ተከትለን እንሰግዳለን አሰግደን አሉኝ። فصليت بهن ثماني ركعات وأوترت፣ 8 ረክዓ ሰግጄ ዊትርም አደረግኩላቸው አልኳቸው አለ። فكانت سنة الرضا የመውደድ ሱና ነበረች ከሳቸው የታየው። ولم يقل شيئا ምንም ቃልን አልነገሩኝም ነበር፣ ያው በዝብታ በኢቅራር አረጋግጠውልኛል አለ። ይሄም ሌላኛው ማስረጃ ነው። هذا هو المسنون الوارد عن النبي صلى الله عليه وسلم። ይህ ነው እንግዲህ 11 ረክዓ መሆኑ ነው ከነቢዩ የተገኘው ፈለጉ ይሄ ነው። ولم يصح عنه شيء غير ذلك፣ ከዚህ ከ11 ረክዓ ውጭ መስገድ ከሳቸው አልተገኘም ይላሉ። وصح ነገር ግን ተገኝቷል። أن الناس كانوا يصلون على عهد عمر وعثمان وعلي፣ በዑመር በዑስማንና በዓሊ ዘመን ሰሓቦች ይሰግዱ እንደነበረ ተገኝተዋል። 20 ركعة 20 ረክዓ ይሰግዱ እንደነበረ ተገኝቷል። وهو رأي جمهور الفقهاء፣ ይሄ 20 ረክዓ ተደርጎ ተራዊሕ መሰገዱ የአብዛኛዎቹ scholar ኦች ዑለማዎች አቋም ነው። من الحنفية ከሐነፊያ፣ والحنابلة ከሐናቢላዎችና وداود እንደዚሁም ደግሞ ከኢማሙ ዳውድ እሳቸውንም ከተከተሉት ውስጥ በእነዚህ መዝሃብ ውስጥ ካሉት ዑለማዎች አብዛኛዎቹ አቋማቸው 20 ረክዓ ይሰገድ የሚል ነው። قال الترمذي ትርሚዚ ምናሉ? وأكثر أهل العلم አብዛኛው የዕልም ባለቤቶች على ما روي عن عمر ከዑመር በተወራው ስራ ላይ ናቸው ያሉት። وعلي በዓልይም وغيرهما ከእነሱም ውጭ ባለው በተወራው ላይ ነው አቋማቸው አሉ። من أصحاب النبي صلى الله عليه وسلم 20 ركعة ከሌሎችም ከነቢዩ ባልደረቦች 20 ረክዓ መሆን አለበት ያሉትን አብዛኛዎቹ ዑለማዎች ተከትለውታል ብለዋል። وهو ይሄው አቋም قول الثوري የተውሪ وابن مالك وابن المبارك والشافعي የእነዚህ ሁሉ አቋም ነው። وقال ኢማሙ ሻፊዒ እንደውም አሉ هكذا أدركت الناس بمكة يصلون 20 ركعة፣ ልክ እንዲሁ ነው የመካ ማህበረሰብን 20 ረክዓ እየሰገዱ ነው ያገኘኋቸው ብለዋል። ويرى بعض العلماء ከፊል ዑለማዎችም አቋም ይዘዋል። أن المسنون ሱና የተደረገው 11 ركعة 11 ረክዓ ነው አሉ። بالوتر ዊትርን ጨምሮ፣ والباقي ሌላው مستحب ሙስተሐብ ነው አሉ። እንግዲህ እዚህ ጋር መስኑንና ሙስተሐብን አጠቃቀሙን እየለዩት ነው ዑለማዎች። ተለያይቶ ከመጣ እንግዲህ መስኑን የሚባለው ከነቢዩ ዓለይሂ ሰላቱ ወሰላም የተያዘ መርፉዕ የሆነ ሐዲስ የመጣ ተግባር ሱና ይሉታል። ነገር ግን ከነቢዩ ዓለይሂ ሰላቱ ወሰላም ሳይያዝ ከሰሓቦች የተያዘ ተግባር ሙስተሐብ ይሉታል። ወይንም ደግሞ በተለያየ በቅያስም በመሳሊሕ አልሙርሰላ ምናምን ብለው ወደ ላይ ከፍ ሊደረግ የሚችል ማንኛውንም መልካም የሆነን ተግባር ሙስተሐብ ነው በሚለው የዑለማዎች እስጢላህ ሊከፋፍሉት ፈልገው ይመስላል እዚህ ጋር። ቃለ ልከማሉ ብን ልሐማም ምናሉ ይህ ታላቅ ሰው? አደሊሉ የቅተዲ ማስረጃው ያስመቻል አን ተኩነ ሱነቱ ሚን አልዕሽሪነ ማ ፈዓለሁ ሰለላሁ ዐለይሂ ወሰለም፣ ሱናው ከ20ው ነቢዩ ዓለይሂ ሰላቱ ሰላም የተገበሩት ነው። ثم ተርኩሁ ከዛም መተዋቸው ሊያስመች ይችላል። ኸሽየተ አን ዩክተበ ዐለይና በእኛ ላይ እንዳይፈጸም የተዉት ነገር ነው ሱና ሊሆን የሚችለው። ወልባቂ የቀረው ግን እሳቸው ከተገበሩት ውጭ አሁን እየተገበረ ያለው የረክዓ ቁጥር ሙስተሐቡን የተወደደ ሊሆን ይችላል አሉ። ከላይ በተነጋገርነው እንትን መሰረት ሙስተሐብ ከሳቸው ያልተያዘ፣ ይሄኛው ሱና ከሳቸው የተያዘ በሚለው ትርጓሜ መሰረት። ወቀድ ሰበተ አነ ዛሊከ ካነ 11 ረክዓተ ቢልዊትሪ፣ ከሳቸው እንደተረጋገጠው 11 ረክዓ ከዊትር ጋር እንደነበር ተረጋግጧል። ከማ ፊ ሰሒሐይኒ በቡኻሪና በሙስሊም እንደተረጋገጠው። ፈኢዘን የኩኑ ልመስኑኑ ሱና ይሆናል ማለት ነው። ዓላ ኡሱል መሻይኽና 8 ሚንሃ ስምንቱ ረክዓ መስኑን ከተሰኘው ከነቢዩ ዓለይሂ ሰላም የተያዘ ተብሎ ይወሰዳል። ወልሙስተሐቡ ሙስተሐቡ ደግሞ ሰሓቦች የተገበሩት ማለት ነው 12 12ቱ ሙስተሐብ ይሆናል። በድምሩ 20 ረክዓ የተራዊሕ ስግደት ተደርጎ ተወሰደ ይሉናል። በዚህ መሰረት እንግዲህ ያው 20 ረክዓ የሚሉ አሉ፣ 11 ረክዓ ወይንም 8 ረክዓ ከነዊትሩ 11 ረክዓ የሚሉ አሉ። እንደውም ኢማሙ ማሊክ ምን ብለዋል? 36 ረክዓ ነው ከዊትሩ ውጭ ብለው ኢማሙ ማሊክ ሌላ አቋም ይዘዋል። ዘርቃኒ የተሰኙ ዓሊም ይህንን ነገር እነኚህ ሶስቶቹንም ሪዋያዎች ለማጣጣም ሲሞክሩ እንዲህ ብለዋል። መጀመሪያ ቂራአቱ ቁርአኑ በጣም ከመርዘሙ ጋር 11 ረክዓ ነበር አሉ። ከዛ ቁርአኑ መካከለኛ ተደረገና ረክዓዎቹ ተጨምሮ 20 ረክዓ ተደረገ። ከዛ በኋላ ቁርአኑ ተቀነሰና ረክዓዎቹ ተጨምሮ 36 ተደረገ። በዚህም ስራው እየተሰራ ይገኛል ብለው ታዕሊቅ አድርገዋል ዘርቃኒ የተሰኙ ዓሊም። አልሙሂም ያም ሆነ ይህ በየትኛውም ረክዓ ሊሰገድ እንደሚችል እናያለን። ሶስተኛው الجماعة فيه ለተራዊሕ ብሎ መሰብሰብን እናያለን። قيام رمضان يجوز የረመዳን ወር መቆም ሌሊቱን يجوز ይፈቀዳል። أن يصلى في جماعة በጀማዓ በስብስብ ሊሰገድ كما يجوز أن يصلى على انفراد በተናጠል መስገዱም እንደሚፈቀደው ሁሉ። ولكن صلاته جماعة في المسجد أفضل عند الجمهور በጀማዓ በመስጅድ ውስጥ መስገዱ ግን አብዛኛዎቹ ዑለማዎች በላጩ ይህ ነው በብቸኝነት ከሚሰገደው ብለዋል። وقد تقدم ما يفيد أن الرسول صلى الله عليه وسلم صلى بالمسلمين جماعة ከሙስሊሞች ጋር በጀማዓ እንደሰገዱት አልፎልናል መረጃው። ولم يداوم على الخروج ነገር ግን በእነሱ ላይ ይህንን ነገር ማሰገዱ መዘውተሩ አልተገኘም። ሁለት ቀን ነው፣ በሶስተኛ ቀን ቀርተዋል። خشية أن يفرض عليهم ነገር ግን ምክንያታቸው ዋጅብ እንዳይሆንባቸው ፈርተው ነው። ምክንያቱም ወሕዩ ስላልተቋረጠ በዘመኑ ወዳው ይሄ ነገርማ እንዲህ በዚህ መልኩ ቁዋው ከታየ ምናልባት አላህ ዋጅብ ሊያደርግ ይችላል ተብሎ ተጠራጥረው እሳቸው ረሒም ናቸው፣ አዛኝ ናቸው። በዛ ምክንያት አቁመውታል ነው። ثم كان أن جمعهم عمر على إمام ዑመር በአንድ ኢማም ላይ መሰብሰባቸው። قال عبد الرحمن ابن عبد القاري ምን አሉ ይህ ሰው خرجت مع عمر بن الخطاب ليلة في رمضان إلى المسجد ከዑመር ጋር በአንድ ሌሊት ወደ መስጂድ ሄድኩኝ። فإذا الناس أوزاع متفرقون ሰዎች እዛም እዚህም በተናጠል እየሰገዱ ነው። يصلي الرجل لنفسه አንዱ ለራሱ ይሰግዳል፣ ويصلي الرجل ሌላኛውም እንዲሁ ይሰግዳል። فيصلي بصلاته الرهط እሱን ተከትሎ የተወሰኑ ግሩፖች ይሰግዳሉ። እዛም ብቻቸውን እዚህም የተወሰነ ጀማዓ እያሉ ይሰግዳሉ። فقال عمر ዑመር አሉ إني أرى لو جمعت هؤلاء على قارئ واحد لكان أمثل እነኚህን የተበታተኑ ሰዎች በአንድ ቁርአንን በደንብ አድርጎ መቅራት ለሚችል ሰው ትርጉሙንም ባወቀ ሰው ላይ ባሰባስባቸው أمثل أفضل ይሆናል ብዬ አስባለሁኝ አሉ። ከሚበታተኑ አንድ ቢሆኑ የተሻለ ነው ብዬ አስባለሁ አሉ። ثم عزم ከዛም በማሰብ ብቻ አላቆሙም፣ ዓዝም አደረጉ፣ ቆራጥ የሆነ እርምጃን ወሰዱና فجمعهم على أبي بن كعب ኡበይ ብኑ ከዕብን ኢማም አድርገው ሰበሰቧቸው፣ በጀማዓ እንዲሰገድ አደረጓቸው። ثم خرجت معه في ليلة أخرى አሁንም በቀጣዩ ወይንም በሌላኛዋ ሌሊት አብሬያቸው ከዑመሩል ፋሩቅ ጋር ወጣሁኝ ይላሉ ዓብደራሕማን ኢብኑ ዓብደል ቃሪ የተሰኙት። والناس يصلون بصلاة قارئهم ሰዎቹ በዛ በሚያሰግዳቸው ሰው ስግደት አብረው ተከትለው እየሰገዱ አዩ። فقال عمر ዑመር አሉ نعمت البدعة هذه ምን ያማረች ቢድዓ ነች፣ ምን ያማረች አዲስ ነገር ነች አሉ ዑመር። ይሄ ማለታቸው በአንድ ኢማም መሰብሰባቸው ምን ያማረ ነው አሉ ማለት ነው። والتي ينامون عنها ከዚህ ከተራዊሕ ሳይሰግዱ የሚተኙ ሰዎች أفضل من التي يقومون አሁን በዚህ ሰዓት ከሚሰግዱት ሰዎች የበለጡ ይሆናሉ አሉ። يريد آخر الليل የሌሊቱን መጨረሻ ፈልገው ነው ማለት በሌሊቱ መጀመሪያ ላይ ከሚሰግዱት ሰዎች በሌሊቱ መጨረሻ ላይ ተኝተው ተነስተው የሚሰግዱት ሰዎች ይበልጣሉ እያሉ ነው። ይህን እንግዲህ ከአሁን በፊትም ተነጋግረንበታል። የሌሊቱ መጨረሻ አፍደል እንደሚሆን ለሌሊት ሰላት። ወካነ الناس يقومون أوله ሰዎች በረመዳን ከዒሻ በኋላ የሌሊቱ መጀመሪያ ላይ ይሰግዱት ስለነበረ ነው። رواه البخاري وابن خزيمة والبيهقي وغيرهم እነኚህ ዘግበውታል። ራቢዓን አራተኛውና የመጨረሻው ስለ ተራዊህ መነጋገር ካለብን ማውራት ያለብን ጉዳይ አልቂራአቱ ፊህ በዚህ በተራዊህ ውስጥ ቁርአን መቅራት እንዴት ይታያል ነው።
ማለትም የትኛውን የተሻለው ቁርአን መቀራት ያለበት ቢባል ليس في القراءة في قيام رمضان شيء مسنون፣ በረመዳን ተራዊህ ስግደት ውስጥ የትኛውም ቁርአን ሱና ነው የሚል ነገር አልተገኘም። ሁሉንም ቁርአን መቅራቱን የተሻለው። وورد عن السلف ከአለፉ መልካም ዑለማዎች ተገኝቷል። أنهم كانوا يقرؤون 200 200 ويعتمدون على العصي من طول القيام እንደውም እየተደገፉ ሁሉ 200 አያዎችን አንቀጾችን ይቀሩ እንደነበረ ተገኝተዋል። ولا ينصرفون إلا قبيل بزوغ الفجر ፈጅሩ ከመውጣቱ ትንሽ ቀደም ብለው ነበር ከሰላት የሚያጠናቅቁት አሉ። እንግዲህ ከማታ እስከ ሰሑር ወቅት ድረስ ሰላት ላይ ነበሩ ማለት ነው። فيستعجلون الخدم ሰራተኞቻቸውን ወይንም ኻዲሞቻቸውን ያቻኩላሉ ወደ ቤት بالطعام ምግብ እንዲያዘጋጁላቸው مخافة أن يطلع عليهم ፈጅሩ እንዳይወጣባቸው ፈርተው ቶሎ በሉ ቶሎ በሉ ሰሑር አቅርቡ ተብሎ ወዳው ቀመስ ያደርጉና አፋቸውን ሽረው ወዳው ፈጅሩ ይወጣል ማለት እስከዚህ ሰዓት ድረስ ይሰግዱ ነበር ነው። وكانوا يقومون بسورة البقرة في 8 ركعات ሱረቱል በቀራን በ8 ረክዓ ይሰግዱ ነበሩ። فإذا قرئ بها في 12 ركعة በ12 ረክዓ ሱረቱል በቀራ ሙሉ ከተቀራ عد ذلك تخفيفا ሰላቱ እንደተቀለለ ተደርጎ ይቆጠራል አሉ። ይህ ነበር የነሱ ሰላት ቀላል ተደርጎ ተሰገደ ከተባለ። قال ابن قدامة ምናሉ قال أحمد يقرأ بالقوم في شهر رمضان በረመዳን ወር ሰዎችን ያሰግዱ ነበር፣ በዚህ ውስጥ ይቀራሉ። ما يخفف على الناس በሰዎች ላይ ቀለል ያለውን ولا يشق عليهم አያጠብቁባቸውም አያስረዝሙባቸውም ነበር ይላሉ። ولا سيما في الليالي القصار በተለይ ሌሊቱ አጭር በሚሆንበት ሰዓት አጠር አጠር አድርገው ነበረ የሚያሰግዱት አሉ። የእነሱ ማጠር እንግዲህ نسبي ነው። ከአሁን በፊትም ሰላት ላይ ከፋቲሓ በኋላ ምን አይነት ቁርአን ይቀራ በሚለው ላይ ኢብኑል ቀይም አልጀውዚ እንዳስታወሱን ይሄ ረጅም አጭር የሚለው ነገር نسبي ነው። ለምሳሌ ለነብዩ عليه الصلاة والسلام ሱረቱል በቀራን በአንድ ረክዓ ውስጥ መቅራት ለሳቸው አጭር ሊሆን ይችላል፣ በሌሊት ሰላት ስግደታቸው ማለት ነው። ለኛ ግን ረጅም ሊሆን ይችላልና نسبي ነው፣ ከአንዱ አንዱ ይለያል ይሄ ቂሳራ የሚለው እንጂ ሁሌ ከፋቲሓ ቀጥሎ ቁል ሁወላሁ አሐድ መቅራት አይደለም ሰላቱን አሳጠረ ሊያሰኝ የሚችለው። በቀራም ሊሆን ይችላል፣ ሱረቱ አሊ ዕምራንም ሊሆን ይችላል፣ እንደዚሁም ደግሞ ሌሎች ሱራዎችም ሊሆኑ ይችላሉ። وقال القاضي لا يستحب النقصان ቃዲ ምናሉ ማጉደል አይወደድም من ختمة في الشهر በወር ውስጥ አንድ ጊዜ ከማክተም ማጉደል አይወደድም ይላሉ። ليسمع الناس جميع القرآن ሰዎች ሁሉንም የቁርአን አንቀጽ እንዲሰሙ መኸተሙ ጥሩ ነው ማለታቸው ነው። በሰላት በተራዊህ ውስጥ አሁን ቁርአን እየተኸተመ ነው ያለው እሱ ነው የሚሻለው ነው የሚሉት አልቃዲ። ولا يزيد على ختمة ከኺትማም በላይ መጨመሩ እንዲሁም የሚወደድ ነገር አይደለም፣ አንድ ዙር ከተቀራ በቂ ነው አሉ። كراهية المشقة على من خلفه እሱን ተከትለው የሚሰግዱት ሰዎች እንዳይቸገሩ ሲባል እንግዲህ ያው አንዳንድ ጁዝ መቀራቱ በየተራዊሑ ጥሩ ነው ነው የሚሉት። ያው አሁን በአብዛኛው የሚሰራበት ስራ እንግዲህ እሳቸው ያሉት ነው ማለት ነው። والتقدير بحال الناس أولى ያም ሆነ ይህ ግን የሰዎችን ባህሪ ማወቅ የበለጠ ነው። فإنه لو اتفق جماعة يرضون بالتطويل አጋጣሚ ሆኖ አንድ መስጂድ ውስጥ የሚሰግዱት ሰዎች ረዘም አድርጎ በመስገድ ላይ ቢስማሙ كان أفضل የበለጠ ይሆናል አሉ። አሳጥሮ መስገዱ ላይ ከሆነ የተስማሙት ያን የበለጠ የሚሆነው ማለት ነው። በዚህ ተቃራኒ كما قال أبو ذر አቡ ዘር እንዳሉት ሁሉ قمنا مع النبي صلى الله عليه وسلم ከነቢዩ ጋር ቆምን حتى خشينا እስከፈራን ድረስ أن يفوتنا الفلاح يعني السحور ስሑር ወቅት ሳናስር ፈጅር ሊወጣ ነው ብለን እስከተጠራጠርን ድረስ ሰላታችንን አስረዝመነዋል ከነቢዩ عليه الصلاة والسلام ጋር ሰግደናል አሉ። وكان القارئ يقرأ بالمئتين ያው እንግዲህ አሰጋጁ ሰው 200 አንቀጾችን ይቀራልን ነበረ ነው የሚሉት። ስለዚህ ለማንኛውም እንደ ተከታዮቻችን እንዳላቸው ፍላጎት ቢሆን መልካም ነው የሚሉት። መጨረሻ ላይ ያው የረመዳን ተራዊህ ላይ ሲነሳ ሁሌ የሚነሳው ጭቅጭቅ እሱን ነገር ተች አድርጌ ማለፍ እፈልጋለሁ። 8 ረክዓ ይሁን 20 ረክዓ ይሁን የሚል ብዙ እንትኖች አሉ። ይሄ ነው ትክክለኛው ያኛው ስህተት ነው ለማለት ሳይሆን የፈለግኩት አንድ ነብዩ አለይሂ ሰላቱ ወሰላም ያሉን አንድ ሐዲስ አለ። ሰውየው ኢማሙ ጋር ሰላቱን ጀምሮ ያጠናቀቀ ሰው ሌሊቱን እንደቆመ ይቆጠርለታል የሚል ሐዲስ አለ።
በዚህም መሰረት ለምሳሌ አንድ መስጂድ ውስጥ አብዛኛው ሰጋጅ 8 ሰግዶ የሚወጣ ከሆነ ኢማሙ ጋር ጨርሶ ሊያገኝ የሚችለውን የሙሉ ሌሊት መቆምን አጅር ከሚያጣ ሰውየው 8 ረክዓ ተደርጎ ቢሰገድ ወይም ደግሞ 20 ረክዓ በ20 ረክዓ ከተስማሙ ሰዎች ሰውየው እንደው 8 ረክዓ ነው አቋሚ እንኳን ቢል ኢማሙ ጨርሶ የሚገኘውን አጅር አብሮ በመጨረሱ የሚገኘውን አጅር ለማግኘት ሲባል 20 ረክዓ አድርጎ ጨምሮ ቢሰግድ ይሄ ምንም ማለት አይደለም። ሰላቱ ለይሊ መስና መስና በጣም ብዙ በዚህኛውም በዛኛውም የዳበሩ ደሊሎች ይኖራሉ። አልሙሂም ከኢማሙ ጋር መጨረስ በባሌም በቦሌም ብለን ጥሩ መሆኑን ነው እኔ ማመላከት የሚፈልገው። ይሄ በዘንድሮ ረመዳን የታዘብኩት ነገር ነው። እኔ በሰገድኩበት መስጂድ እዛ ሰፈር ላይ 8 ተሰግዶ አንድ ሶፍ ነው የሚቀረው። መስጂዱ ይሞላል እስከ 8 ድረስ። ከ8 በኋላ አንድ ሶፍና ሁለተኛው ደግሞ ግማሽ፣ አንዳንዴ ነው ሁለተኛው ሶፍ ከሞላና በጣም እገረማለሁኝ። ሰዎች ለምንድን ነው ኢማሙ ጋር በመጨረስ የሚገኘውን ፈድል ለምንድን ነው የማያገኙት ስል፣ እንደዛ ከሆነ ደግሞ አብዛኛው ሰው በ8 የሚወጣ ከሆነ ደግሞ ለምንድን ነው ወደ 8 የማይመጣው? ተስማምቶ ሰው ተስማምቶ እነዚህ አንድ ሶፍ የሚሞሉ ሰዎች ወደ 8 ረክዓ ለምን አያመጡትም የሚል ውስጤ ማሰላስለው ነገር ነበረና እንደዛ ቢሆን ያኛውንም ሐዲስ ጀምዕ ለማድረግ ጥሩ ይመስለኛል። አልሙሂም ሰላት ተራዊህ በተመለከተ እስከዚህ ነው። ከዚህ ቀጥሎ ሰላቱ ዱሓ የዱሕዋ የረፋድ ሰላትን እናያለን። ፈድሉሃ የረፋድ ሰላት ፈድላ ትሩፋቷ ወረደ ፊ ፈድል ሰላት ዱሓ አሐዲሱን ከሲረቱን ነዝኩሩ ሚንሃ ማ የሊ። እንግዲህ ብዙ ሐዲሶች ተገኝተዋል። የረፋድ ሰላት ማለት ያው ጠዋት ወደ ስራ ከመውጣታችን በፊት ስራ ላይም እያለን ቢሆን ስራችንን አቋርጠን ከአላህ ጋር እንግዲህ የምንሾካሾክበት በጣም ጥሩ የሆነ ራሳችንን ከዱንያ እንትን ወጣ አድርገን አላህን የምንማጸንበት ጊዜ ነው። ምናልባት ፀሐይ ከፍ ካለች ጀምሮ እስከ ዘዋል ድረስ እስከ 6 ሰዓት አካባቢ ድረስ የሚቆይ ነው። በጣም ብዙ ትሩፋት አለው። እንደሚከተለው የተወሰኑትን ሐዲሶች እንመልከት። አንደኛ عن أبي ذر رضي الله عنه قال قال رسول الله صلى الله عليه وسلم يصبح على كل سلامة من أحدكم صدقة ባንዳችሁ የሰውነት መገጣጠሚያዎቹ በአጥንቶቹ ልክ ሰደቃ አለው አሉ ነብዩ عليه الصلاة والسلام። فكل تسبيحة صدقة وكل تحميدة صدقة وكل تهليلة صدقة وكل تكبيرة صدقة። ሁሉም አላህን ማጥራቱ ሱብሃንአላህ ማለቱ፣ አላህን ማወደሱ አልሐምዱሊላህ፣ አላህን ላኢላሃ ኢለላህ እያለ ከሱ ውጭ የሚገዙ ጌታ የለም በሐቅ ማለቱ፣ እንደዚሁ አላሁ አክበር ብሎ አላህን ማላቁ ሁሉ እነዚህ ሁሉ ሰደቃ ናቸው አሉ። ወአምሩን ቢልማዕሩፍ ሰደቃ፣ በመልካም ነገር ማዘዝ ሰደቃ ነው። ወነህዩን ዐኒል ሙንከሪ ሰደቃ፣ ከመጥፎ ነገር መከልከልም ሰደቃ ነው። ወዩጅዚኡ ሚን ዛሊክ፣ ይህንን ሁሉ ደግሞ ያብቃቃል አሉ። ወየጅዚኡም ማለት ይቻላል። ወዩጅዚኡ ወየጅዚኡ የተሻለ ነው። ወየጅዚኡ ሚን ዛሊክ ከዚህ ሁሉ ያብቃቃል። ረክዓታን የርከዑሁማ ሚን ዱሓ፣ ዱሕዋ ረፋድ ወቅት ላይ የሚሰግዳት ሁለት ረክዓ ስግደቶች ከላይ ያሉትን የሰደቃ ድርጊቶች ሁሉ ይቦንሳቸዋል አሉ። ይሄ እንግዲህ ትልቅ ትሩፋት ነው ሐቂቃ። ረዋሁ አሕመድ ወሙስሊሙን ወአቡ ዳውድ። እንግዲህ እነዚህ ሁሉ የዘገቡት ነው፣ ሰሒህ ነው ማለት ነው ሐዲሱ። ሁለተኛ ወሊአሕመድ ወአቢ ዳውድ ዐን ቡረይደተ አነ ረሱለላህ ሰለላሁ ዐለይሂ ወሰለም ቃል ቃለ ፊል ኢንሳኒ 360 مفصل፣ በሰው ልጅ ሰውነት ውስጥ 360 መገጣጠሚያዎች አሉት አሉ። عليه أن يتصدق عن كل مفصل منها صدقة። እንግዲህ በእነዚህ የሰውነት መገጣጠሚያዎች ሁሉ ሰደቃ ሊሰጥ ይገባል አሉ። قالوا فمن الذي يطيق ذلك يا رسول الله፣ ባልደረቦቻችሁ ታዲያ ይህንን ሁሉ በ360 መገጣጠሚያዎቹ ጅማቶቹ ሁሉ ሰደቃ እንዴት መስራት ይችላል አንድ ሰው አሏቸው። قال አሉ النخامة في المسجد يدفنها፣ መስጂድ ውስጥ አንድ ናክታ አግኝቶ እሷን አፈር ለበስ ማድረጉ፣ أو الشيء ينحيه عن الطريق፣ ወይንም መንገድ ላይ የሆነ ቆሻሻ አግኝቶ ሰዎችን እንዳያሰናክል ብሎ ገለል ማድረጉ፣ فإن لم يقدر ካልቻለ ያንን እነዚህን ሁሉ ማድረጉ فركعتا الضحى فإن لم يقدر ይህን ማድረጉ ነው አሉ ሰደቃ መሆኑ ይችላል መባሉ። فإن لم يقدر ይህንንስ ሁሉ ባይችል فركعتا الضحى تجزئ عنه፣ ضሕዋ ላይ የሚሰግዳቸው ሁለት ረክዓዎች ከዚህ ሁሉ ያብቃቃለታል። ከመንገድ ላይ ቆሻሻ ከማንሳትም መስጅድን ከማጽዳትም ከላይም ከዘረዘርናቸው የሰደቃ በሮች ሁሉ ሁለቱ ረክዓ የተሻለ ይሆንለታል አሉ። አቡ ዳውድ፣ አሕመድ ዘግበውታል። وقال الشوكاني ኢማሙ ሸውካኒ ምን አሉ? والحديثان ከላይ ያየናቸው ሁለቶቹ ሐዲሶች አሉ يدلان ያመላክታሉ على عظم فضل الضحى የضሕዋ ወቅት ሰላት በጣም ታላቅ ደረጃ እንዳላት ያመላክታሉ አሉ። وكبر موقعها ወይንም وكبر موقعها ይቻላል፣ የእሷ ደረጃ ከፍታን የደረጃዋን ከፍታነት ያሳያል። وتأكد مشروعيتها ህጋዊ መሆኗንም ያጠናክርልናል። وأن ركعتيها تجزيان عن 360 صدقة ከ360 ሰደቃ በላይ ያብቃቃል። ሁለቶቹ ረክዓ በዱሓ ሰላት የሚሰገዱ ከዚህ ሁሉ ከ360 ሰደቃን ያብቃቃል፣ እሱን ይቦንሳል አሉ። وما كان كذلك እንደዚሁ فهو حقيق بالمواظبة والمداومة እንግዲህ በዚህ በዱሓ ሰላት ላይ በመዘውተር የሚገኝ ጥቅም ነው። ويدلان أيضا على مشروعية الاستكثار من التسبيح አሁንም እነዚህ ከላይ ያሉ ሐዲሶች ተስቢሕን፣ ተሕሚድን፣ ተህሊልን በመልካም ማዘዝ ከመጥፎ መከልከልንና መስጂድ ውስጥ ቆሻሻ ስናገኝ እሱን መድፈን ወይም ማስወገዱ፣ وتنحية ما يؤذي المار عن الطريق መንገድ ላይ የሚያልፍን አላፊን ሰው የሚያስቸግርን ነገር ከመንገድ ማራቅ፣ وسائر أنواع الطاعات ሌሎችም የዒባዳ አይነቶች እነዚህን ማዘውተርም ጥሩ እንደሆነ ያሳየናል ሐዲሱ። لتسقط بذلك ما على الإنسان من الصدقات اللازمة في كل يوم እንግዲህ በየቀኑ የሰው ልጅ ብዙ ሰደቃ ሊኖርበት ይችላል። እነዚህን ሁሉ ሊያሰቅጡለት ዘንድ መተግበሩ ጥሩ ነው ማለትን እንረዳለን ይላሉ ኢማሙ ሸውካኒ። ሶስተኛ وعن النواس بن سمعان رضي الله عنه أن النبي صلى الله عليه وسلم قال قال الله عز وجل አላህ አለ ابن آدم لا تعجزن عن أربع ከአራት ነገሮች አትታክት፣ ركعات في أول النهار أكفك آخره ጧት ላይ ሁለት ረክዓት ሰግደህ እኔ ማታ ማታ ላይ ደግሞ እንድጠብቅህ ከፈለክ ከዚህ ነገር ላይ አትድከም፣ አትሰልች። ጧት ላይ ሁለት ረክዓ ስገድ፣ ቀንህን ሙሉ ከመጥፎ ነገር እጠብቅሃለሁና አለው አሉ። رواه الحاكم والطبراني ورجاله ثقات። ورواه أحمد والترمذي وأبو داود والنسائي እኒህ ሁሉ ዘግበውታል። وعن نعيم الغطفاني بسند جيد ቆንጆ በሆነ ሰነድ ولفظ الترمذي የትርሚዚ ዘገባ عن رسول الله صلى الله عليه وسلم عن الله تبارك وتعالى ብለው ነው ያወሩት። إن الله تعالى قال ابن آدم اركع لي أربع ركعات من أول النهار أكفك آخره አንተ የአደም ልጅ ሆይ ከጠዋት አራት ረክዓን ስገድልኝ ደሕዋን ማለት ነው። እኔ መጨረሻ ያንተን ሀላፍትና እኔ ወስዳለሁ ማለት ነው። ጠብቅሃለሁ ከመጥፎ ነገር ሁሉ ማለቱ ነው። وعن عبد الله بن عمرو قال بعث رسول الله صلى الله عليه وسلم سرية ነቢዩ عليه الصلاة والسلام ወታደሮችን ላኩ። فغنموا وأسرعوا الرجعة በጣም ብዙ ገኒማ አገኙና የምርኮ ገንዘብ አገኙና ወደ ከተማ ሲመለሱም በፍጥነት ተመለሱ። فتحدث الناس بقرب مغزاهم እንደው የእንትናቸውን መቅረብ ከጦር ሜዳ መመለሳቸውን መቅረቡ ቅርብ መሆኑን ሰዎች ተነጋገሩ። ቅርብ ቦታ ነው በቃ የሄዱት ቶሎ ተመለሱ እያሉ وكثرة غنيمتهم የያዙት የምርኮ ገንዘብ ደግሞ መብዛቱን በጣም አወሩበት። Break news ተደርጎ እንደ ሰበር ዜና መወራት ተጀመረ መዲና ላይ። وسرعة رجعتهم መመለሳቸውም ፈጣን መሆኑን እንደ ጉድ ተወራ። ታዲያ ይህን ሲሰሙ ነቢዩ عليه الصلاة والسلام فقال رسول الله صلى الله عليه وسلم ألا أدلكم على أقرب منهم مغزا وأكثر غنيمة وأوشك رجعة አሉ። እንደው ከዚህ ሁሉ ከገኒማው ሁሉ በላጭ ብዙ የሆነውን ገኒማ ከዚህ ከጦር ሜዳውን ከመቅረቡ የተሻለ ቅርብ የሆነን ነገር እንደዚሁ ደግሞ ለመመለስም እንደዚሁ አጭር የሆነን መንገድ አላመላክታችሁምን? ቅርብ የሆነን ነገር አላመላክታችሁምን አሉ። ያው አመላክቱን ነው። መን ተወደአ አሏቸው፣ ውዱእ ያደረገ ነው ከዚህ ሁሉ የተሻለ ቅርብ የሆነው። ثم غدا إلى المسجد ከዛም ወደ መስጂድ የሄደ ነው لسبحة الضحى የضሕዋ ወቅት ሱናን ለመስገድ። فهو أقرب مغزا وأكثر غنيمة وأوشك رجعة አሉ። ይሄ እንግዲህ ለመመለስም ቅርብ የዘረፈውም ገኒማ በጣም ብዙ ነው። ያው የጦር ሜዳውም ቀርቦለታል ሁሉም ነገር ያው አላህ ዘንድ አጅሩ እጥፍ ድርብ ተደርጎ ይመዘገብለታል ማለታቸው ነው። رواه أحمد والطبراني وروى أبو يعلى نحوه። አቡ ያዕላም ይህንኑ ተመሳሳይ ዘገባ አስተላልፈውልናል አሉ። ሌላውና አምስተኛው وعن أبي هريرة رضي الله عنه قال أوصاني خليلي ወዳጄ የልብ ወዳጄ። ኸሊል የሚለው እንግዲህ ሐቢብ ከሚለው በጣም ይለያል። ኸሊል ከሐቢብም የላቀ ነው። ኸሊል እንግዲህ ክፍተት ነገር ሲኖር በዛ በጓደኛው ላይ ያን ክፍተት የሚዘጋ ስለሆነ ነው ኸለል ከሚለው የመጣ ነው ይላሉ። ያ ዓይብህን ክፍተትህን ለሰዎች የሚያወራ ሳይሆን ክፍተትህን እዛው ደብቆ ክፍተትህን የሚሞላልህ ሰው ኸሊልህ ነው። እናም أوصاني خليلي ክፍተቴን የሚሞላልኝ ወይንም የልብ ወዳጄ መከረኝ ተናዘዘልኝ አሉ። ሰለላሁ ዐለይሂ ወሰለም ነብዩ ናቸውና بثلاث በሶስት ነገር መከሩኝ አሉ። አንደኛ بصيام 3 أيام في كل شهر በየወሩ ሶስት ሶስት ቀን መጾምን አደራ ብለውኛል። وركعتي الضحى እንደዚሁ ደግሞ የረፋድን ሰላት ሁለት ረክዓ መስገድም እንደዚሁ። وأن أوتر قبل أن أنام እንቅልፍ ከመተኛቴም በፊት ዊትርን ሰግጄ እንድተኛ አደራ ብለውኛል አሉ። رواه البخاري ومسلم። እንግዲህ እነዚህ ሶስት ነገሮች በጣም አቡ ሁረይራ የተመከሩበት ትልልቅ ምክሮች ናቸው። ከነዚህ ውስጥ ዳሕዋ ሰላትን አደራ ብለውኛል አሉ። ለሌሊቱ ማካካሻ ነው። እንግዲህ ያው ዊትርን መጀመሪያ መስገዳቸው already ዒልም ላይ በጣም busy ስለሆኑ እሳቸው ሌሊት አለመነሳታቸውን ያሳያል። ለዛም ዊትር ሰግደዋል። ከዛ በኋላ ደግሞ ለሌሊቱ ማካካሻ ደሕዋን ይሰግዱ ነበር ማለት ነው። رضي الله عنه وأرضاه። ስድስተኛ وعن أنس رضي الله عنه قال رأيت رسول الله صلى الله عليه وسلم في سفر በሰፈር ነቢዩን አየኋቸው አሉ አነስ። صلى سبحة الضحى 8 ركعات የረፋድ ስግደት ሱናዋን 8 ረክዓ አድርገው ሰገዱ። فلما انصرف የጨረሱ ጊዜ قال አሉ إني صليت صلاة رغبة ورهبة እኔ ሰላትን ሰገድኩኝ ከአላህ ምንዳን ፈልጌ ورهبة መጥፎ ነገርን ወይም ደግሞ ጀሃነምን ከሱ ፈርቼ ጀነትን ፈልጌ ሰገድኩ አሉ። سألت ربي ثلاثا ሶስት ነገሮችን ጌታዬን ጠየቅኩት አለ በዚህ ስግደቴ አሉ። فأعطاني اثنتين ሁለት ጥያቄዎቼን መልስ ሰጠኝ። ومنعني واحدة ለአንደኛዋ ጥያቄ ደግሞ ከለከለኝ፣ ምላሽ ሳይሰጠኝ እምቢ አለኝ አሉ። አንደኛው ከጠየቁት ውስጥ سألته ألا يبتلي أمتي بالسنين እንግዲህ በተለያየ سنين ማለት قحط ማለት ነው። እንደ ድርቅ አይነቱ ነገር ይሄ አመታዊ በላእ ማለት ነው። አማርኛው ጠፋብኝ። ለማንኛውም በወረርሽኝም በለው or ያው አንድን ሀገር تعميم የሚያደርግ ማለት ነው። إذا ورد البلاء يعم الصالح والطالح እንደሚባለው አንድ በላእ ሲመጣ አንድን ሀገር ሙሉ ነው። ለምሳሌ ድርቅ ከሆነ ረሃብ፣ ወረርሽኝ እነዚህ ያው سنين በሚለው የአረበኛ ቃል ተጠቅሰዋል። ትክክለኛውን አማርኛ እናንተ ፈልጉለት። ففعل ይሄንን መርሐባ አለኝ አሉ። وسألته አሁንም ጌታዬን ጠየቅኩት ألا يظهر عليهم عدوهم ጠላታቸውን በእነሱ ላይ የበላይ እንዳያደርግባቸው በኡመቴ ላይ የበላይ እንዳያደርግ ጠላታቸውን ጠየቅኩት። ففعل መርሐባ አለኝ አለ። እንግዲህ ይሄ ዲን ሁሌም የበላይ ነው፣ የበታች ሆኖ አያውቅም፣ ወደፊትም አይሆንም ኢንሻአላህ። አላህ መርሐባ ስላላቸው ይሄን ዱዓቸውም ማለት ነው። ሶስተኛው ግን ያልተመለሰላቸው وسألته ألا يلبسهم شيعا እርስ በርስ እንዳያጣላቸው እርስ በርሳቸው እንዳያገዳድላቸው ጠየቅኩት። فأبى علي ይሄንን እምቢ አለኝ። እንግዲህ ያው እርስ በርሳችን እየተጋጨን እየተናጨን ያለ ነው ይሄንን ዱዓ መርሐባ ስላልተባሉ ነው ማለት ነው። ይሄም የራሱ ሕክማ አለው። ولولا دفع الله بعضهم بعضا لهدمت صوامع وبيع وصلوات እንዲህ እንዲህ እያለ እንግዲህ ቁርአን ላይ ተጠቅሷል። ስለዚህ ያው ዋናው እኛ የምንፈልገው ከላይ 2 8 ረክዓ እንደሰገዱ ነው የምናየው። رواه أحمد والنسائي والحاكم وابن خزيمة وصححه እኒህ ሁሉ ዘግበውታል። حكمها ሕክሙ ምንድን ነው? ሱና ነው ዋጅብ ነው ምንድን ነው ቢባል ይሄ ደሕዋ صلاة الضحى عبادة مستحبة የደሕዋ ስግደት የተወደደ ሱና የሆነ ተግባር ነው። فمن شاء ثوابها ምንዳዋን የፈለገ فليؤدها ይተግብራት፣ وإلا ይህንን ምንዳ ያልፈለገ فلا تثريب عليه في تركها በመተው አይወቀስም።
فعن أبي سعيد رضي الله عنه قال كان صلى الله عليه وسلم يصلي الضحى ضحዋ ሰላትን ይሰግዱ ነበሩ حتى نقول እስክንል ድረስ لا يدعها እንደው አይተዋትም እንዴ ጭራሽ እኮ አይተዋትም ከዚህ በኋላ ብለን እስክንደነቅ ድረስ ይሰግዱ ነበር። ويدعها ضحዋ ሰላት መስገድን ይተው ነበር حتى نقول እስክንል ድረስ لا يصليها ከዚህ በኋላም አይሰግዷትም እስከምንል ድረስ። رواه الترمذي وحسنه። ስለዚህ ይሰግዳሉም ይተውትም ነበረ። በሁለቱም ተወቃሽ አይደለም ሰውየው። ቢሰግደው ግን ብዙ አጅር ምንዳ ያገኛል። ከላይ ብዙ ትሩፋቶቿን እንዳየነው። ወቅቱሃ ጊዜዋን በተመለከተ يبتدئ وقتها ጊዜው ይጀምራል بارتفاع الشمس قدر رمح የሱምዮሽ ዛቢያ ይሉታል። ወይንም ደግሞ ይሄ ለአንካሴ or ደግሞ ምንድነው የሚባል ይሄ ጦር ላይ የሚሰካው ዘንጎ አለ። የዛን ያክል በአይናችን distance ፀሐይ ከመሬት ከፍ ባለች ካለች በኋላ ጀምሮ ጊዜው ይጀምራል። وينتهي حين الزوال እስከ 6 ሰዓት ተኩል ወይ 6 ሰዓት አካባቢ ፀሐይ ወደ መግቢያዋ ዘንበል እስክትል ድረስ ይቆያል ጊዜው አሉ። ولكن المستحب ተወዳጁ ግን أن تؤخر إلى أن ترتفع الشمس ፀሐይ ከፍ እስከምትል ድረስ ማሳአኸሩ ማንጓደዱ ማቆየቱ ነው። ويشتد الحر ሞቅታው እስከሚበረታ ድረስ። ለምን? فعن زيد بن أرقم رضي الله عنه قال خرج النبي صلى الله عليه وسلم على أهل قباء አህሉ ቂባ ዘንድ ወጡ መጡ። وهم يصلون الضحى ضሕዋን እየሰገዱ فقال صلاة الأوابين እቺ እኮ ስግደት የተመላሾች ወደ አላህ ተጸጽተው ከወንጀላቸው የተመለሱ ሰዎች ስግደት ናት አሉ። إذا رمضت الفصال من الضحى በዚህ በረፋዱ ሰዓት إذا رمضت الفصال ማለት ያው فصال ማለት የግመል ልጅ ነው፣ የግመል ህፃኗ ልጅ ማለት ነው። رمض ማለት ደግሞ ፉም ማለት ነው። سمي رمضان رمضانا لأنه يرمض الذنوب ነው እንዲህ የሚል definition ወይም ከዚህ ተመሳሳይ definition ዑለማዎች ሰጥተዋል። ረመዳን ረመዳን የተባለው من الرمض ተይዞ ነው። رمض ማለት ደግሞ ፉም የሚያቃጥል ነገር ማለት ነው። ለምን እንደዛ ተባለ ረመዳን ወሩ ይላሉ? ወንጀላችንን አቃጥሎ አመድ ስለሚያደርገው ነው ይላሉ። ስለዚህ إذا رمضت الفصال ማለት ይህች የግመሏ ልጅ ፀሐዩ ባቃጠላት ጊዜ በሞቃት ጊዜ ማለት ነው። ይሄ ማለት من الضحى ያው ضحዋ ወቅት ላይ 4 ሰዓት 5 ሰዓት ማለት ነው። በዚህ ሰዓት የሚሰገደው ሰላት የተመላሾች ወደ አላህ የሚመለሱ ሰዎች ስግደት ነው ብለው አሞካሹላቸው ማለት ነው አህሉ ቂባ። رواه أحمد ومسلم والترمذي። ቁጥሩ ምን ያክል ነው ቢባል عدد ركعاتها أقل ركعاتها اثنتان ትንሹ ቁጥር ሁለት كما تقدم في حديث أبي ذر በአቡ ዘር ሐዲስ ከላይ እንዳሳለፍነው። وأكثر ما ثبت من فعل رسول الله صلى الله عليه وسلم ከነብዩ ተግባር ግን ብዙ የተያዘው 8 ركعات 8 ረክዓ መስገዳቸው ነው። وأكثر ما ثبت من قوله 12 ركعة ይሄ ከተግባራቸው ነው። ከንግግራቸው ደግሞ ብዙ የተያዘው 12 ረክዓ መሆኑ ነው። وقد ذهب قوم አንዳንድ ሰዎች ቆም ይዘዋል። منهم أبو جعفر الطبري የተሰኙ وبه جزم الحليمي ሐሊሚይ እንደውም ጀዝም አድርገዋል፣ ቁርጥ ያለ ሐሳብ ወስደዋል። والروياني እሳቸውም من الشافعية ከሻፊዒ መዝሀብ ተከታይ إلى أنه لا حد لأكثرها ለማነሱ እንጂ ለመብዛቱ ድካ የለውም፣ ድንበር የለውም። 8ም 12ም 100ም 200ም ሊሆን ይችላል አሉ። قال العراقي ዒራቂ ያሉ في شرح الترمذي በዚህ በትርሚዚ ሸርሓቸው لم أرو عن أحد من الصحابة والتابعين ከሰሓቦችም ሆነ ከታቢዕዮች አልተነገረኝም أنه حصرها في 12 ركعة በ12 ረክዓ እንትን ማድረጋቸው ማገታቸው በዚህ ረክዓ ብቻ ማለታቸው አልተገኘም፣ ከሰሓቦችም ከታቢዕዮችም አልተወራልኝም፣ ዘገባ አልደረሰኝም አሉ። وكذا قال السيوطي ስዩጢም እንዲሁ ነው ያሉት። وأخرج سعيد بن منصور عن الحسن أنه سئل ሰዕድ ብኑ መንሱር ከሐሰን ይዘው ሐሰን ተጠይቀው هل كان أصحاب رسول الله صلى الله عليه وسلم يصلونها የዱሕዋ ስግደትን የነቢ ባልደረቦች ይሰግዱ ነበር እንዴ ተብለው ሲጠየቁ فقال نعم አዎን ብለው መለሱ። كان منهم يصلي ركعتين ከመካከላቸው ሁለት ረክዓ የሚሰግድ ነበረ። ومنهم من يصلي أربعا አራት ረክዓ የሚሰግድ ነበረ። ومنهم من يمد إلى نصف النهار እስከ ቀኑ አጋማሽ ድረስ በስግደት የሚቆይ ነበር አሉ። ይሄ እንግዲህ ቁጥር የለውም ማለት ነው። ከጧት ጀምሮ እስከ ቀኑ ግማሽ ድረስ ከሰገደ እንግዲህ ብዙ ሰግዷል ማለት ነው።
وعن إبراهيم النخعي أن رجلا سأل الأسود بن يزيد كم أصلي الضحى، ምን ያክል ልስገድ ደሕዋ ስግደትን ብሎ ሲጠይቃቸው قال አሉት كما شئت እንደፈለክ እንደሻህ እንዳቅምህ ስገድ ብለውታል። وعن أم هانئ ከኡሙ ሃኒእ ተይዞ رضي الله عنها أن النبي صلى الله عليه وسلم صلى سبحة الضحى 8 ركعات የደሕዋን ስግደት ሱና ስግደትን 8 ረክዓ ሰግደዋል አሉ። يسلم من كل ركعتين በየሁለት በየሁለት ረክዓው በሰላምታ እየነጣጠሉ ሰግደዋል አሉ። رواه أبو داود بإسناد صحيح። وعن عائشة رضي الله عنها قالت كان النبي صلى الله عليه وسلم يصلي الضحى ደሕዋ ስግደትን ይሰግዱ ነበር 4 ركعات አራት ረክዓ ويزيد ما شاء الله አላህ የሻላቸውንም ይጨምሩ ነበር አሉ። ስለዚህ ትንሹ ሁለት ረክዓ ነው፣ ለብዙ ሐድ የለውም። 8ና 12 ግን በተግባራቸውና በንግግራቸው ብዙ ጊዜ የተገኘ ነው እንላለን። ደሕዋ ሰላት እንግዲህ በጣም አስፈላጊ ነው። ቀናችን ብሩህ እንዲሆን አላህ ቀን ሙሉ በአላህ ጥበቃ ስር እንድንውል ከፈለግን ደሕዋ ሰላትን መስገድ አለብን እያልኩ እኔንም እናንተንም እመክራለሁ። ይህን ሐዲስ የዘገቡልን رواه أحمد ومسلم وابن ماجه እነዚህ ሙሐዲሶች ናቸው የዘገቡልን። እዚህ ጋር አቆማለሁኝ። ፈሊላሂ አልሐምድ።